ሰላም ጤና ይስጥልን ተመልካቾቻችን፣ ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። ዜናዎችን ይዤ መጥቻለሁ። መሳይ መኮንን ነኝ። ከሰኞ ጀምሮ ለ2 ቀናት የሚቆይ አጠቃላይ አድማ በአማራ ክልል በሞላ እንደሚደረግ የአማራ ፋኖ ህዝባዊ ድርጅት አስታወቀ። ድርጅቱ ቅዳሜ ዕለት ባስተላለፈው ጥሪ ሰኞና ማክሰኞ በአራቱም የአማራ ክፍሎች በጎንደር፣ በጎጃም፣ በወሎና በሸዋ መንገዶች ሁሉ ዝግ ይሆናሉ። የከተማ ነዋሪዎች ህዝባዊ እምቢተኝነቱን በመቀላቀል ከየትኛውም እንቅስቃሴ ራሳቸውን እንዲገድቡ ህዝባዊ ድርጅቱ አሳስቧል። የአብይ አህመድ ሰራዊት ህዝቡን ለመፍጀት በሚንቀሳቀስባቸው አካባቢዎች በተጠና መልኩ እርምጃ ስለሚወሰድ የከተማ ታክሲ፣ ባጃጅና የአየር ትራንስፖርትን ጨምሮ በሚደረግ በየትኛውም እንቅስቃሴ ላይ ለሚፈጠር ችግር ህዝባዊ ድርጅቱ ኃላፊነቱን እንደማይወስድም አስታውቋል። ፋኖ አርበኛ ምንተስኖት የአማራ ፋኖ ህዝባዊ ድርጅት ስራ አስፈጻሚ አባልና የጽህፈት ቤት ኃላፊ ጥሪው ለመላው የአማራ ህዝብ የተላለፈ ነው ይላሉ።
ለ48 ሰዓት ማለትም ለ2 ቀን የሚቆይ የህዝባዊ እምቢተኝነት ጥሪ ነው ያቀረብነው። ህዝባዊ እምቢተኝነቱ ያሰብንበት ምክንያት ዋናው ምክንያት የአማራ ፋኖ ህዝባዊ ድርጅት የመጀመሪያ ተግባር እንዲሆነውና ይህ ሁኔታ መቀጠል እንዳለበት ስላመንን አሁን ሰምተህ ከሆነ በዚህ 3 ቀን 4 ውስጥ እናንተም ሲዘግበው ነበረ። ብዙ የትጥቅ ትግሎች ከናወኑ ነበረ። ከዛ ባለፈ ደግሞ ጎጃም አካባቢ ላይ በዚህ 2 ቀን ውስጥ የተፈጠሩ እምቢተኝነት ተጀምሯል። ያንን ለመቀላቀልና የትጥቅ ትግሉን በህዝባዊ እምቢተኝነት ለማገዝ ለመጀመሪያ ጊዜ አቅደን ያወጣነው የአማራ ፋኖ ህዝባዊ ድርጅትን ወክለን እንደ አማራ ሁሉም አማራ በትግሉ እንዲሳተፍ፣ በተለይ ደግሞ በገጠር ወረዳዎች ላይ በዚህ 3 ቀን ውስጥ በሚደረገው ጦርነት መቋቋም ያቃተው ኃይል ከተማዎች ላይ ሄዶ እየከተመ ከተማው ህዝብ ላይ አንዳንድ ሰላማዊ ኃይሎች ላይ ጉዳት እያደረሰ በመሆኑ ይህ ደግሞ በጣም እያመመንና በዚህ ሁኔታ መቀጠል ስላለበት በቀጣይ የወረዳ ከተሞችና ሌሎችንም ለማጽዳት የመጀመሪያውን ህዝባዊ እምቢተኝነት ህዝቡ ይህንን እንዲቀላቀለን አስበን በትላልቅ መንገዶች አውራ ጎዳናዎች ላይ ምንም አይነት የትራንስፖርት ሀገር አቋራጭ እንቅስቃሴ እንዳይኖር፣ የታክሲ እንቅስቃሴ እንዳይኖር ያው በመግለጫው ላይ በዝርዝር እንዳስቀመጥናቸው ለመጀመሪያ ጊዜ ጊዜውም እንዳይረዝም የ48 ሰዓት ወይም 2 ቀን የሚቆይ ህዝባዊ እምቢተኝነት ጥሪ ነው ያስተላለፍነው። መሳይ።
አርበኛ ምንተስኖት፣ ምናልባት ይሄ ለከተማ ህዝብ የተላለፈ ጥሪ ነው። እንግዲህ በከተሞች አካባቢ ያለውን ትግል በእናንተ በኩልም ያው የሚደረገው የትጥቅ ትግል አለ። የከተማው ህዝብም ወደ ህዝባዊ እምቢተኝነት እንዲገባ ያደረጋችሁ ጥሪ ነው ማለት ነው።
አዎ እውነት ነው። ይህ ማለት ምን ማለት ነው? የአማራ ፋኖ ማለት ህዝብ ነው። የአማራ ህዝብ ሁሉ ትግል ነው እና በዚህ ዙሪያ ላይ ደግሞ እንደምታየው በአሁኑ ሰዓት በገጠር ወረዳዎች ላይ ምንም አይነት ይሄ የጽንፈኛው ኃይል ሰራዊት የለም። ዘር ማጥፋት ላይ የተሰማራው ሲመታ እየተሰባሰበ ወረዳ ከተሞች ላይ እየተቀመጠ ሰላማዊ ህዝብ ላይ ዘረፋም ግድያም ህጻናት አዛውንት አይልም በዘር ማጥፋቱ ላይ ያው የጅምላ ግድያም እያከናወነ በመሆኑ በዚህ ሁኔታ ላይ ትግሉ መቆየት ስለሌለበት ትግሉን አፋጥነን የአማራን ትንሳኤ ለማረጋገጥ በሁሉም ከተሞች ላይ እንደዚህ አይነት እንቅስቃሴ እናደርጋለን። የገጠር መንገዶች ጭምር ይዘጋሉ። ምንም አይነት እንቅስቃሴ አይኖርም። ስለዚህ በዚህ ሁኔታ ላይ ጥሪ የምናስተላልፈው እኛ አሁንም እኔ አጋጣሚ አድርጌ ጥሪ የማስተላልፈው በአማራ ክልል የሚገኙ ወጣቶች መንገድ በመዝጋት ትግሉን ሊያግዙ የሚችሉ ነገሮች ላይ በመሳተፍ ጥሪው ላይ ባስተላለፍነው መሰረት ከተከለከሉ ጉዳዮች በስተቀር ይቁሙ ያልናቸው ጉዳዮች ላይ አተኩረው የትግሉ አካል እንዲሆኑ ለማድረግ ነው። መሳይ ገልጬው ከሆነ ቀሪ ነገር ካለ አብራራልሃለሁ።
እንግዲህ አርበኛ ምንተስኖት፣ ምናልባት ከነገ ጀምሮ ነው ይሄ ጥሪ ያደረጋችሁት በአራቱም የአማራ አቅጣጫዎች በሁሉም የአማራ አካባቢዎች እንደሆነ ነው ከመግለጫው የተረዳሁት። የከተማ ታክሲ፣ ባጃጅና የአየር ትራንስፖርት ጨምሮ በሚደረግ እንቅስቃሴ ተያይዞ ለሚፈጠር ችግር የአማራ ፋኖ ህዝባዊ ድርጅት ኃላፊነቱን አይወስድምም የሚል ማሳሰቢያ ማስጠንቀቂያም አክላችሁበታል። በተለያየ ቦታ መረጃ የሚያቀብሉ አካላት ካሉም በአቅራቢያ ላለ የፋኖ አባላት ጥቆማ በመስጠት ትብብር እንዲያደርጉም ጥሪ አድርጋችኋል። እንግዲህ ከህብረተሰቡ ምን ይጠበቃል? ይሄ ወሳኝ ጊዜ እንደሆነም በመግለጫችሁ አመላክታችኋልና ምን ይጠበቃል ከህብረተሰቡ?
ትክክል ነው መሳይ። አሁን ከህብረተሰቡ የምንጠብቀው የትግሉ አካል መሆን ነው። ትግሉ የሚፈልገውን አበርክቶ ሁሉ ማድረግ ነው። ያንን መልእክት ስናስተላልፍ ምን ለማለት ነው? ይሄ በህዝባዊ ኃይል ሲንቀሳቀስ ወታደራዊ ኃይሉ ደግሞ የራሱን እንቅስቃሴ ስለሚያደርግ ዛሬ በአራቱም አቅጣጫ ያሉት አራቱም ጠቅላይ ግዛት ያሉ የፋኖ መሪዎች መልእክት ያስተላልፋሉ። በጥቅል ደግሞ የድርጅታችን መሪ መልእክት ያስተላልፋሉ። ስለዚህ ይህንን ተግባር የኛ ጉዳይ ነው፣ የአማራ ትግል ነው፣ እኔም በአማራ ትግል ላይ አሻራዬን ልጣል ብሎ ሁሉም ህብረተሰብ የበኩሉን ሁሉ እንዲያደርግ፣ መንገድ መዝጋት ሲያስፈልግ የጠላትን እንቅስቃሴ ለመግታት መንገድ በመዝጋት መተባበር ነው። ትግሉ የሚጠይቀውን ነገር ሁሉ አበርክቶ ማድረግ ይሄ የአማራነት ግዴታም ነው። ጥሪውን የምናስተላልፈው በድርጅት ብቻ ሳይሆን በአማራ ሕዝብም ስም ስለሆነ ይህ ተግባራዊ የሚሆነው በሁሉም የአማራ ከተሞች፣ በሁሉም የአማራ ጠቅላይ ግዛቶች ተግባራዊ እንደሚሆኑ ማሳሰብ ነው የምፈልገው። ይህንን ጥሪ የተቀላቀልነው መጀመሪያ ጎጃም ላይ በተጀመረው ትግል መሆኑንና የወንድሞቻችን የጎጃም አካባቢ ላይ የሚደረገው ተግባር የእኛም መሆን እንዳለበት የእነሱን አርአያ ይዘን ወደ ትግል የገባንበት በመሆኑ ሁሉም በየአካባቢ ያሉ የፋኖ አደረጃጀቶች በዚህ ጉዳይ ላይ ታች ድረስ ወርደው ለተግባራዊነቱ እንቅስቃሴ እንዲያደርጉ ጥሪ አስተላልፈናል። ይህንን አሁንም አበክረን ጥሪ እናስተላልፋለን። ሁሉም በያለበት ይህንን ተግባር እንዲያስፈጽም ኃላፊነት አለበት በአማራነቱ። ስለዚህ አበክረን የምንገልጸው አሁንም ይህ ተግባራዊ እንዲሆን ማንኛውም በአማራ ክልል ያለ አካል ሁሉ ለተግባሩ ኃላፊነት እንዳለበት እየገለጽን፣ ይህንን ተግባር ጥሼ እገኛለሁ በሚል አካል ግን በየመዋቅሩ ላይ እርምጃ የሚወሰድ መሆኑንም አበክረን መግለጫው ላይ እንደገለጽነው አበክረን መናገር እንወዳለን። ምክንያቱም ይህንን ለማደናቀፍ የሚሄድ ኃይል ሁሉ የአማራ ሕዝብ ጠላት በመሆኑ የማያዳግም ያው ባልነው መሰረት እርምጃ የሚወሰድበት መሆኑን አበክረን መግለጽ እንፈልጋለን። ከዛ ባለፈ ሁላችንም በአማራነታችን ቆርጠን ለትግሉ መቆም እንዳለብን እናሳስባለን።
ባህር ዳር ዘንዘልማ በፋኖ ኃይሎችና በአብይ አህመድ ሰራዊት መሃል ከፍተኛ ውጊያ ሲደረግ መዋሉ ተገለጸ። ባህር ዳር ለአራተኛ ቀን ጸጥ ረጭ ብላ መዋሏ ታውቋል። የአብይ አህመድ ሰራዊት ከእስር ቤት 7 ሰላማዊ ዜጎችን በማውጣት በአሰቃቂ ሁኔታ በአስፋልት መንገድ ላይ መረሸኑን ተከትሎ የበቀል እርምጃ ለመውሰድ ጥቃት የከፈተው የአማራ ፋኖ በጎጃም የአንደኛ ክፍለ ጦር የባህር ዳር ብርጌድ በአገዛዙ ሰራዊት ላይ ከፍተኛ ኪሳራ ማድረሱን ያገኘነው መረጃ ያመለክታል። ከትላንት በስቲያ በክልሉ ሰላምና ጸጥታ ቢሮ ህንፃ ላይ የቦምብ ጥቃት መፈጸሙንና የአገዛዙ የጸጥታና ደህንነት ተቋማት ላይ እየተወሰደ ያለው እርምጃ ተጠናክሮ መቀጠሉን የክፍለ ጦሩ ህዝብ ግንኙነት ፋኖ ሙሉ ሰው ለአንከር ሚዲያ ገልጿል።
የአማራ ፋኖ በጎጃም አንደኛ ክፍለ ጦር እንደሚታወቀው ወደ ደቡብ ሜጫ ወረዳን ለመያዝ ለሶስተኛ ቀን ያህል በሁለት ቀን ገብቶ ተመቶ እንደወጣ ዘገባ መስራታችን መረጃ መስጠታችን ይታወቃል። በዛሬው ዕለትም በተመሳሳይ ከአዴት ዳንግላና ዱርቤቴ ኃይል አሰባስቦ ወደ ቀጠናው ለመግባት ያደረገው ሙከራ በጀግኖቹ የአማራ ፋኖ በጎጃም አንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርጌድ ልጆች እና በሜጫ ህዝብ አጠቃላይ ተደብድቦ ተቀጦ ወደ መጣበት ቀጠና ከሌላ አቅጣጫ ኃይል በማምጣት ያለውን አስክሬንና ቁስለኞችን ይዞ ቀጠናውን ለቆ ተመልሷል። በዚሁ አጋጣሚ እኛ ጋር ሊደርስ የነበረውን ጫና የሶስተኛ ክፍለ ጦር የአማራ ፋኖ በጎጃም ሶስተኛ ክፍለ ጦር ጎጃም አገው ምድር ክፍለ ጦር ዳንግላ ላይና ዱርቤቴ ላይ የሰሩት ኦፕሬሽን የተናበበ የእኛን ጫና የቀነሰ ነበርና እንደ በአንደኛ ክፍለ ጦር ስም ልባዊ ምስጋናችን ማድረስ እንፈልጋለን። እዚህ ቀጠና የገባው ኃይል አይቀጡ ቅጣት ተቀጥቶ ሂዷል። በሌላ አቅጣጫ ያው ባህር ዳር ለሶስተኛ ቀን ያህል ዛሬም ጸጥ ረጭ እንዳለች ነው። ጨፍጫፊው ስርዓት በኃይል ተሽከርካሪዎችን አስወጥቶ ለመስራት ሲል ትናንትና ፖሊስ ኮሚሽን ላይ የተወሰደበት እርምጃ ዘንግጦት ከዛ ተቆጥቦ ውሏል። ነገር ግን ጨፍጫፊ ስርዓት ከተለያዩ አቅጣጫዎች ንጹሐንን እያወጣ መንገድ ላይ እየረሸነ ነው። ባህር ዳር ላይ በአባይ ማዶ ገብርኤል ላይ ወደ 7 ንጹሐን የሚሆኑ ከማረሚያ ቤት ባጃጅ ሹፌሮች ምናምንን አውጥቶ ረሽኗል። በሌላ በኩል እንግዲህ በትናንትናው ዕለት የአማራ ፋኖ በጎጃም አንደኛ ክፍለ ጦር የባህር ዳር ብርጌድ አካል የሆነችው ደጉ በላይ ሻለቃ ብዙ ጊዜ ከተማ ላይ ኦፕሬሽኖችን በመስራት ትታወቃለች። ይቺ ሻለቃ በጠላት ደፈጣ የሚይዝበት ባህር ዳር መግቢያ ላይ 7 ዓመት ማረሚያ በማድረስ በጠላት ላይ ከፍተኛ ኪሳራ አድርሳለች። ያንም ያደረሰችው ለዛሬ አጠቃላይ ወደ ከተማ ላይ ለሚሰራው ኦፕሬሽን መንገድ ጠረጋ ነበር። በተሳካ ሁኔታ ነው ያደረገችው። ሆነው ምንድነው የጀግኖቹ የአማራ ፋኖ በጎጃም አንደኛ ክፍለ ጦር የባህር ዳር ብርጌድ እንግዲህ ከመሪዎች የተሰጣቸውን መመሪያ በመቀበል ዛሬ የተሰጣቸው ኦፕሬሽን ነበረ። ይህ ኦፕሬሽን በሶስት ሻለቃዎች በመምራት አንደኛ በላይ ዘለቀ ሻለቃን አባይ ማዶ ዘንዘልማና ዲያስፖራ የሚባለው አካባቢ ጠላት ሰፍሮበት የሚገኘውን ቀጠና በላይ ዘለቀ ሻለቃ፣ በሌላ በኩል ደጉ በላይ ሻለቃና አሳምነው ጽጌ ሻለቃ በሰባት ዓመት አቅጣጫ ጠላት ሰፍሮበት የሚገኝን ቦታ ላይ በመምታት በጠላት ላይ ከፍተኛ ቁሳዊና አካላዊ ማለት አጠቃላይ ጠላትን መታ። አጠቃላይ የዛሬው የባህር ዳር ብርጌድ ኦፕሬሽን በጣም የተሳካ ጠላትን አንገት ያስደፋ ጠላት በቅርብ ቀን ጠራርጎ እንደሚወጣ ማሳያ የሆነች ኦፕሬሽናት በስኬት ነው ያጠናቀቅነው። መሳይ፣
ባህር ዳር አሁን ያለው ሁኔታ ምን ይመስላል? እንግዲህ ሰሞኑን የአጠቃላይ እንቅስቃሴ ገደብ ተጥሎ አገዛዙም ሁሉም ባለስልጣናት እየወጡ በማስፈራሪያም በተለያየ ነገሮች ህዝቡ ወደ እንቅስቃሴው እንዲመለስ ተሽከርካሪዎችም ወደ ወትሮ እንቅስቃሴያቸው እንዲገቡ ጫና እየፈጠሩ ነው ያሉት። ግን ብዙም የተሳካላችሁ አይደለም። ባህር ዳር በምን ሁኔታ ላይ ነው ያለች?
በእውነት የባህር ዳር ከተማ ነዋሪ ከኛ ጎን እንደሆነ፣ ይህ ጨፍጫፊ ስርዓት በጣም እንዳስመረረው፣ እንዳማረረው፣ እንደጠላው፣ ከቀጠናው እንደ ሌሎች ቀጠና ነፃ ሆኖ በቅርብ እፎይ የሚልበትን ቀን የናፈቀ ያህል በአንድ ጥሪ ነው ወደ ቤቱ ገብቶ አድማውን ያሳየ። ነገር ግን ያያቸው ከንቲባ ተብዬ እየወጣ ባህር ዳር ነፃ ነው፣ የተንቀሳቀስን ነው ብሎ የተወሰኑ ባጃጆችን በማስገደድ ቪዲዮ ምናምን ቀርጸው እያስተላለፉ ነው ያለ። እርስ በርሱ የሚጣረስ መግለጫም እየወጡ ነው ያለ። ይህም በትናንትናው ዕለት ፖሊሶች ነበሩ ያስገድዱ የነበረ። የፖሊስ ኮሚሽን መግለጫ በሰጠበት እዛው ራሱ ቢሮ ላይ የቦምብ ጥቃት አድርሰናል፣ 7 በላይ ፖሊሶች ከተመቱ በኋላ እንቅስቃሴያቸውን አቁመዋል። የባህር ዳር ነዋሪም የእኛን ቃል ጠብቆ እስካሁን ደቂቃ ድረስ ምንም አይነት እንቅስቃሴ ባለማድረግ ነው እየተባበረን ያለ። በዚሁም ልባዊ ምስጋናችን ነው ማቅረብ የምንፈልገው። ቀጣይ የእፎይታ ጊዜ እስክንሰጣቸው ድረስ ከኛ የሚሰጡ መግለጫዎችን አሁንም በትዕግስት እንዲጠባበቁ የአደራ መልእክታችን ማስተላለፍ እንፈልጋለን።
ይህ በእንዲህ እንዳለ የአማራ ፋኖ በጎጃም የአንደኛ ክፍለ ጦር ባህር ዳር ብርጌድ የህዝብ ግንኙነት ኃላፊ ፋኖ ሀብታሙ የሱፍ የባህር ዳር ህዝብ ለህዝባዊ እምቢተኝነቱ ጥሪ ምላሽ በመስጠት የአብይ አህመድ አገዛዝን ለመገርሰስ በሚደረገው የህልውና ተጋድሎ እንዲሳተፍ ጥሪ አድርጓል።
በአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ በጣም ከፍተኛ የሆነ አሰቃቂ የሆነ በወጣቶች ላይ እንዲሁም የባጃጅ ሹፌሮችን እያፈኑ በመውሰድ ልዩ ስሙ ባህር ዳር ቀበሌ 10 ላይ ገብርኤል ላይ 7 ንጹሐንን ከማረሚያ ቤት በማውጣት አረመኔው መንግስት ህዝብ በመረሽኗቸዋል። ይህም ህዝቡ በተገኘበት የቀብር ስነ ስርዓታቸው ተፈጽሟል። በቀጣይ እንደ አማራ ፋኖ በጎጃም ባህር ዳር ብርጌድ በአጠቃላይ ከፋኖ አደረጃጀት ውጭ በተጨማሪ መላ ህዝቡን በማንቀሳቀስ ማንኛውም ትጥቅ ያለውን አካል በማሳተፍ በአጭር ጊዜ ውስጥ በባህር ዳር ከተማ በክልላችን በቀጠና ያለውን የጠላት ኃይል ለማስወጣት በቅድመ ዝግጅት ላይ እንገኛለን። እንግዲህ እንደ ባህር ዳር ብርጌድ ማስተላለፍ የምፈልገው ነገር ምንድን ነው? ለባህር ዳር ወጣቶች በሙሉ እነሆ አረመኔው በደም የሰከረው የአብይ አህመድና አሽከሮቹ አማራም ሙሉ በሙሉ ከምድረ ገጽ ለማጥፋት እቅድ ተዘጋጅቶ በጅምላ እየተጨፈጨ እንደሆነ እያያችሁ ነው። በማረሚያ ቤት 7 ንጹሐንን በማውጣት ረሽኗል። በቀበሌ 11 አበይ ማዶ ገብርኤል ህዝብ በተገኘበት የቀብር ስነ ስርዓታቸው ተፈጽሟል። በርካታ ወጣቶች ደግሞ በማፈስ ወደማይታወቅ እስር ቤቶች እየተወሰዱ እንዳሉ እንኳን ማወቅ አልተቻለም። ስለዚህ የባህር ዳር ወጣቶች ሆይ አንድ ባንድ እየተለቀምን ለእስርና ሞት ከመዳረጋችን በፊት ሁላችንም አንድነት በመፍጠር በመደራጀት 2008 ላይ እንዳደረግነው ለአንዴና ለመጨረሻ ጊዜ የክልላችን ህዝብና ሰላም ደህንነት የማረጋገጥ በእኛ በወጣቶች የታሪክ ኃላፊነት አለብን። ምንም እንኳን እኛ አሁን ላይ እንደ አማራ ላለመጥፋት የትጥቅ ትግል እያካሄድን እንገኛለን። ሆኖም ግን የተከበራችሁ የአማራ ወጣቶችና በክልሉ የተለያዩ ከተማ ነዋሪ እንደ አማራ ፋኖ በጎጃም የድርጅታችን ሊቀመንበር ያስተላለፏቸውን መግለጫዎች በመተግበር ሰላማዊ ትግል መስመር ከፋኖ ጎን መቆማችሁን እያመሰገን እያንዳንዱ የጠላት እንቅስቃሴ በቀን በሌሊትም መረጃ በመስጠት በንጹሐን ላይ የሚፈጸሙ ወንጀሎችን በተለያዩ የ social ሚዲያዎች በመላው ዓለም አቀፍ የማሳወቅ ስራ መስራት ይኖርብናል። በቀጣይ ሁሉም በአማራ ክልል ያሉ ማንኛውም የአማራ ተወላጅ የሆናችሁ ይህንን ወራሪ ኃይል በአንድነት የመጣብንን በጋራ በመዝመት ክልላችንን ማጽዳት ይጠበቅብናል። አማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ ሀብታሙ የሱፍ።
ቅዳሜ ዕለት በሰሜን ሸዋ ሞረትና ጅሩ እነዋሪ አካባቢ የአብይ አህመድ ሰራዊት የፈጸመውን የግፍ ተግባር ለመበቀል የአማራ ፋኖ የሸዋ ጠቅላይ ግዛት እዝ እሁድ ዕለት በርካታ ጥቃቶችን በመፈጸም በመቶዎች የሚቆጠሩ የአገዛዙን ሰራዊት መደምሰሱን አስታወቀ። በጣርማበር ዘመሮ ክምር ድንጋይ ላይ በተፈጸመው ጥቃት በትንሹ ከ80 በላይ የአብይ አህመድ ወታደሮች ሲገደሉ በርካቶቹ ቁስለኛና ምርኮኛ መሆናቸው ታውቋል። በነዋሪ የተፈጸመው ሰብአዊነት የጎደለው ጭካኔ ተግባር የበለጠ የአማራውን ሕዝብ ለትግል የሚያነሳሳው እንጂ አንገት የሚያስደፋው አይደለም የሚለው የአማራ ፋኖ የሸዋ ጠቅላይ ግዛት እዝ የህዝብ ግንኙነት ኃላፊ ሻለቃ አበበ የማጥቃት እርምጃው ተጠናክሮ ይቀጥላል ብሏል። በሌላው በኩል የአማራ ፋኖ የሸዋ ጠቅላይ ግዛት እዝ ዘመቻ እነዋሪን በይፋ ማወጁን አስታውቋል።
በጣርማ በር አካባቢ ውጊያ አካሂደናል። እንዲሁም ዘመሮ በመንዝ በኩል ዘመሮ ክምር ድንጋይ ውጊያ አካሂደናል። በዚህም አውደ ውጊያዎች ላይ በርካታ ድሎችን ተቀዳጅተናል። እንግዲህ በዛሬው ዕለት ጠላት በስፋት እንቅስቃሴ ያደረገ ቢሆንም ነገር ግን በጭራሽ አልተሳካለትም። ትናንት በሞረትና ጅሩ ወረዳ ነዋሪ ከተማ ላይ በወንድሞቻችን ላይ የፈጸመውን ግፍ አስነዋሪ ተግባር ዛሬ የወንድሞቻችንን በቀል ተበቅለናል። በርካታ የጠላት ኃይል ምርኮኛ በእጃችን ላይ ይገኛል። በርካታውንም ደምስሰናልና ከጣርማ በር ወደ መዘዞ እንቅስቃሴ ማድረግ ፈልጎ ነገር ግን ሳይሳካለት እንግዲህ በነበልባሎቹ የአርበኛ መሐመድ ቢሆን የክፍለ ጦር አባላቶች ሙሉ በሙሉ ወደዛ ያቀናውን ኃይል ተደምስሷል ማለት ይቻላል። አብዛኛው ምርኮ በእጃችን ላይ ይገኛል። ነገ በቪዲዮና በፎቶ የምናቀርበው ነው የሚሆነው መሳይ። ሌላው በመንዝ በኩል ዳግማዊ አጤ ምኒልክ ክፍለ ጦር ዛሬ ውጊያ አድርጓል። በዘመሮ አድርጎ ከመሀል ሜዳና ዘመሮ የጠላት ኃይል ወደ ክምር ድንጋይ ሌሊቱን ሙሉ ለማፈን ተንቀሳቅሶ የነበረ ቢሆንም ክምር ድንጋይ ወረድ ብሎ ያለ ቆላማ ቦታ ላይ በደፈጣ እንግዲህ በአርበኛ ልዑል እሱ ባለው ይባላል የክፍለ ጦሩ ዘመቻ አዛዥ በእሱ አማካኝነት በታቀደው የጦርነት ስትራቴጂ መሰረት ክምር ድንጋይ ላይ የገባውን የጠላት ኃይል ሙሉ በሙሉ በሚባል ደረጃ ተደቁሶ ሙትና ቁስለኛ ሆኖ ወደኋላ ተመልሶ ወደ ዘመሮ የመሸገበት ሁኔታ ነው ያለ። እንግዲህ በርካታ የጠላት ኃይል ተደምስሶ የተደመሰሰውን የሬሳ እንኳን ይዞ አልወጣም። የአካባቢው ማህበረሰብ እንግዲህ ለሰብአዊነት ማንም የሚያክለው የለም። የአማራ ሕዝብ የአካባቢው ማህበረሰብ በመቅበር እገዛ እያደረገ ይገኛል። የጠላትን ሬሳ መቼም የትም ይውደቅ አይባልም። ሰብአዊነት የተሞላበት ማህበረሰብ ከመሆኑም ባሻገር እንግዲህ ጠላት እዛ በርካታ ጊዜ እየገባ ጠላት ወደ ክምር ድንጋይ ለረጅም ጊዜ ቢቆይም በገባባቸው ሰዓቶች ግን የአካባቢው ማህበረሰብ ኢሰብአዊ ድርጊት ሲያደርግ መፈጸሙ መቆየቱ ይታወሳል። ነገር ግን ያንን በቁጭት የአካባቢው ማህበረሰብ ይህንን ግፍ የፈጸመበትን ኃይል በቁጭት ኢሰብአዊ ድርጊት ከማድረግ በዘለለ የወደቀውን የጠላት ሬሳ አፈር በማልበስ እየተባበሩት ይገኛሉ እና ጠላት ዛሬ እንቅስቃሴ ቢያደርግም የፋኖ ኃይሎችን ለማፈን እንቅስቃሴ ቢያደርግም በዚህ አካባቢዎች ላይ ሳይሳካለት ከፊሉ ተደምስሶ ከፊሉ ደግሞ ቁስለኛ ሆኖ ወደኋላ የተመለሰበት ሁኔታ ነው ያለ። መሳይ።
ሻለቃ አበበ፣ ሰሞኑን ተከታታይ የሆነ ውጊያ በጣም በበርካታ አካባቢዎች ነው እያደረጋችሁ ያላችሁት። ከፍተኛ ኪሳራን በአገዛዙ ላይ እያደረሳችሁ ነው የሚገኘውና ምንድን ነው አጠቃላይ ሁኔታው? ከዚህ በኋላስ ወዴት ነው እንግዲህ በየቦታው ሽንፈት የሚገጥመው ያገዛዙ ሰራዊት ወዴት ነው አሁን አቅጣጫው ያለው?
በጣም ጥሩ። ሸዋ ላይ በስፋት የግዛት ማስፋፋት ወረራ እያደረገ ይገኛል የዚህ ስርዓት አገልጋይ ወታደር። ነገር ግን አልተሳካለትም። በርካታ ቦታዎች ላይ በእግር ለመዳሰስ ሙከራ እያደረገ ነው። ነገር ግን በሰሞኑ አውደ ውጊያችን ማለትም ጣርማበር፣ ደብረ ሲናና ሰላ ድንጋይ ላይ በነበረ አውደ ውጊያ ጠላት ከፍተኛ የሆነ ኪሳራ ደርሶበታል። በርካታ ቁስለኛ እንደው ለአብነት እንኳን ጣርማበር ላይ ባደረግነው ውጊያ የጠላት ኃይል ከ80 በላይ የጠላት ኃይል ነው የደመሰስነው። በዚህም ቦታ ላይ በርካታ ግብአቶችን ማግኘታችን ከዚህ በፊት በዘገባ ገልጬዋለሁኝ። መሳሪያ አግኝተናል። በርካታ ጥርጥር፣ ክላሽንኮቭ፣ የነፍስ ወከፍ መሳሪያ እንዲሁም በርካታ ተተኳሽ ሬሽን ጭምር ብስኩት እና ሌሎች ሌሎች እስቃጥላ የመሳሰሉትን ሬሽኖች አግኝተናል። በርካታ የወገብ ትጥቅ ከነ ሙሉ ፍሬው ወይም ከነ ሙሉ ተተኳሹ በርካታ የወገብ ትጥቅ አግኝተናል ማለት ነው። በዚህ የተበሳጨው የጠላት ኃይል በትናንትናው ዕለት ጅሩ ሞረትና ጅሩ ወረዳ ነዋሪ ከተማ ላይ ወንድሞቻችን ላይ የማይገባ ኢሰብአዊ ድርጊት ግፍ ፈጽሟል። ይሄንን ግፍ በበቀል ነበረ። ይሄንን የግፍ ጽዋ በበቀል ለመመለስ ተነሳስተን ያለ ወንድሞቻችን ላይ የተፈጸመው ግፍ መቼም ቢሆን ልንረሳው አንችልም። የዚህን የበቀል እርምጃ በወንድሞቻችን ላይ የፈጸመውን የበቀል እርምጃ በየትኛውም አጋጣሚ ዘመቻውን በእነሱ ስም አድርገን በየትኛውም አጋጣሚ ያገኘነው የጠላት ኃይል ድባቅ እንደምንመታና ግብዓተ መሬቱን እንደምንፈጽም ነው መናገር የምፈልገው። ነገር ግን አሁን ምን አለ መሰለ መሳይ፣ በተለያዩ የሸዋ ጠቅላይ ግዛት ቀጠናዎች ላይ እንዳልኩት የግዛት ማስፋፋት ወረራ በሚመስል መልኩ እየተንቀሳቀሰ ያለበት ሁኔታ ነው ያለ። ነገር ግን አልተሳካለትም፣ ሊሳካለትም አይችልም። ከዚህ በፊት ሙከራ አድርጓል። በርካታ አየር ወለድ፣ ውሃ ወለድ የሚላቸውን ኮማንዶች አምጥቶ አስሷል። ግን በዛው ዘር ፈስተው ነው የቀሩ። ነገም ፈስተው ይቀራሉ። ከነገ ወዲያም እንደዛው። ዛሬም እየፈሰሱ ያለበት ሁኔታ ነው ያለ። ነዋሪ ላይ የፈጸመውን በወንድሞቻችን ላይ የፈጸመውን ግፍ እንበቀለዋለን። ነገም እንበቀለዋለን፣ ከነገ ወዲያም እንበቀለዋለን። በዚህ ልክ ነው የምንቀጥለው መሳይ።
አብዛኛው የጎንደር ቀጠና ከአብይ አህመድ አገዛዝ ነጻ እየወጣ መሆኑ ተገለጸ። በርካታ አካባቢዎች በፋኖ ቁጥጥር ስር መግባታቸውን ለአንከር ሚዲያ በደረሱ መረጃዎች ተመልክቷል። እንዳቤት፣ አርብ ገበያ፣ ሐሙሲት፣ ሶሮቃ፣ ማሰሮ ደንብ፣ ደልጊ፣ ደንቢያ ገጠር አካባቢዎች አይንባን ጨምሮ አብዛኛው የማዕከላዊ ሰሜንና ደቡብ ጎንደር አካባቢዎች ነጻ መውጣታቸው ታውቋል። ካለፈው ሳምንት መጀመሪያ አንስቶ በተከታታይ እየተደረጉ ባሉ ውጊያዎች የአብይ አህመድ ሰራዊት በሰው ኃይልና በመሳሪያ ከፍተኛ ኪሳራ የደረሰበት መሆኑን የገለጸው የአማራ ፋኖ ጎንደር እዝ አመራር አባል ሻለቃ ደረጀ በላይ በቅርቡ ጎንደርን ሙሉ በሙሉ ነፃ እናወጣለን ሲል ከአንከር ሚዲያ ጋር ባደረገው አጭር ቆይታ ገልጿል።
በብዙ ወረዳዎች ነው ዛሬ ድል ባለቤቱ ነው የዋለው። ያው በጎንደር ያው ጠቅላላ ከአርማጭሆ ማሰሮ ደንብ እንዲሁም አሸሬ ዳንሻና አሸሬ ሳንጃ ወረዳ ማለት ነው። ይሄ በጣም ትልቅ ግብዓት ጋር የተገኘ ድል ነው። ትልቅ ሰራዊት የተደመሰሰበት ጎቤ ክፍለ ጦር ሲሳይ አሸብር የሚመራው፣ አርበኞች ክፍለ ጦር አንተነህ ድረስ የሚመራው፣ ልክ እነዚህ የተቀዳጀ ድል ማሰሮ ደንብን በመቆጣጠር ሳንጃንና ዳንሻን አሸሬን በመቆጣጠር ትልቅ እና ትልቅ ብዙ ሰራዊት የተደመሰሰበትና ብዙ ግብዓት የተገኘበት የቡድን መሳሪያና ትልልቅ ንብረቶች የመዋጊያ መሳሪያዎች ተተኳሽና ሌሎችም ሞርተር መሳሪያዎች እስከ ተተኳሻቸው ድሽቃና ድሽቃ ጥይት እስከ ሳጥናቸው የክላሽ እና የአብራራ የብሬን ጥይቶችና መሰል መሳሪያዎች ብዙ ሬጅመንቱ እንዳለ የተደመሰሰና የተማረከበት ሁኔታ ነው ያለ። ሲቀጥል ከጣቁሳ ወረዳ፣ ጨዋሂት ወረዳ፣ ቆላድባ ወረዳ በግማሽ ቦሆና ጭልጋ፣ ቦሆና ኑስና ወይም ቀጠና ከተማ እነዚህ ድል የተገኘባቸውና የተደመሰሰበት ሰራዊት የተደመሰሰበት ሁኔታ ነው ያለ። ጨዋሂት ወረዳ ላይ ያው አንድ የመዋጊያ ዙ 23 የተደመሰሰና የተቃጠለ፣ ሁለት የህዝብ ማመላለሻዎች መኪና፣ ወደ 7 8 የደርጊ አመራሮችን እንደያዘ እንዲሁ ተመርቶ ገደል የገባና አራት የመንግስት የዋና ባለስልጣን ብልጽግና ባለስልጣኖች የተሰዉ፣ ወደ ስድስት የሆኑ አንድ የጤና ባለሙያ ዋና ብልጽግና አመራር ኃላፊ፣ አንድ የፋይናንስ ኃላፊ እንዲሁም ከባድ ያው ይተርፋሉ የማያስብል ቁስለኛ የሆኑ በድምሩ በ8 ባስ እና በ2 አምቡላንስ ወደ ጎንደር የአማራን ሕዝብ ለመጨረስ የማያዳግም እርምጃ መውሰድ አለብን ብሎ ብልጽግና ባደረገው የሴራ ስብሰባ ለመሄድ የተዘጋጀ ቡድን በዚህ አይነት ዛሬ በገጠመን ሳናስበው ነው። ያማስበን ቢሆን እንኳን ወሬ ነጋሪ ማያገኝ ነበር። ልክ ያው ከቆላድባ በግማሽ ቀጠና ያልተወረረው ዙና ሌላ ዲሽቃዎች መጥተው ያው ትንሽ የቀረውንን ቁስለኛ ሆነ አመራር ያው እንዲተርፍን ወሬ ነጋሪ አግኝቷል። በዚህ ላይ ነው ድላችን። መሳይ መኮንን ይሄን የመሰለ ድል በአማራ ፋኖ ጎንደር በአንዴ ያው ይሄን የመሰለ ድል ተገኝቷል። ያው ቀጣይም እንግዲህ ምን እንደምንሰራ ታውቁታላችሁ።
ሻለቃ ደረጀ፣ እንደው ከወትሮ በምን ይለያል? አሁን በርካታ አካባቢዎች ውጊያ መደረጋቸው፣ በምርኮ ደረጃም ቁጥራቸው የበዛ አብይ አህመድ ሰራዊት ወታደሮች መማረካቸው፣ እነዚህ ነገሮች ውጊያውን አጠቃላይ በወቅቱ ያለውን ሁኔታ የተለየ ያደርጉታል ማለት እንችላለን። ብዙ ውጊያዎች ናቸው፣ ብዙ ምርኮኞች አግኝታችኋል። ከዚህ አንጻር ያገኛችሁትን ድል እንዴት ትገልጹታላችሁ?
አረ በጣም መሳይ መኮንን፣ ምን እኛ እንግዲህ ለጎንደር አስተያየት አስፈልግም ተሰጧችን አይደለ። ያው ቅድም በለሳ አካባቢ ላይ ያው እንደዚህው የጎንደር እዝ ዘመቻ መሪ የጎንደር እዝ ዋና አዛዥ ምክትል ፋኖ ተሾመም እንዲሁ ዛሬ ከ120 በላይ ሚሊሻ እስከ ወፍነከ መሳሪያው ቅድም ተሳስቼ ያልገለጽኩት ዛሬም ትልቅ ድል ተመዝግቧል። እንዲሁ ጸዳሉ የሚመራው እንደዚህው ደቡብ ጎንደር ላይ በተመሳሳይ ዛሬ የተቀናጀ ድል አለ እና ስለዚህ ምን አለ መሰለ ያው አደረጃጀቱ ምናልባት የእኛ ጉዳይ እስካሁንም ቢሆን ማህበረሰቡና ህዝቡ ይጎዳል በማለት እንጂ ከተማ ላይ እንደ እንትን ተቀምጣለን የአብይና የብርሃኑ ጁላ ጦር እስካሁን መማረክ መምታቱም ማሸነፉም ለእኛ አቅቶና አይደለም። ነገር ግን ያው ሸነፍ የሽንፈት ምልክቱ ማህበረሰቡን በዙም ሆነ በድሽቃ እየደበደበ ወላዶችን፣ እናቶችን፣ አሩጎችን፣ ህጻናቶችን ስለሚደበድብ ቀስ አድርገን ሜዳ ላይ መስክ ላይ እያወጣን እየጎተትነ እንድናሸንፈው እስካለ ድረስ እንጂ አሁን ግን ያው ምንም አደጋጋሚ የሌለው የሞተውም ይግደል ሲሸነፍ መቶ ፈረጥተው ወይም መቶ የሚሞተውን ይምታ። አሁን የመጨረሻ ድላችን በአስቸኳይ ይሄን ገዳይ ቡድን እንደመስሳለን። በቃ አሁን ባንክ ቤቶችን ሁላ ንግድ ባንኮችን እየዘረፈን ያለ ዛሬ ያው የተወሰነ ብርን እያዝረከረከ ነው እየጣለው የሮጠ ከሻውራ ቋጥሮ ያመጣውን እንግዲህ ምናልባት ሰራዊታችን ምን ያህል እንዳነሳ አላወቅንም እንጂ በየመንገዱ እያዝረከረከው። ስለዚህ ያው የተዘጋጀው ወይም የተሰለፈው ጦር የሰለጠነው ሳይሆን ያልሰለጠነው አልቦ በመምታት አቆርጦ በመምታት ይሄን የመሰለ ነው። እንግዲህ ለጎንደር ምንም ስልጠና የማስፈልገው ጀግና ህዝብ ስላለን ችግር የለም። እንደ ጎንደር መጠቃለያው እንደ አማራም ዝግጅት ያለው ቢሆንም እንደ ጎንደር ግን በቅርብ ቀን ጎንደርን የምንቆጣጠር መሆናችን በደንብ ላስረዳ እፈልጋለሁ።
በመጨረሻም አርብ ምሽት በአዲስ አበባ በሁለት የብልጽግና ፓርቲ ጽህፈት ቤቶች ላይ የቦምብ ጥቃት መፈጸሙ ተገለጸ። የማስጠንቀቂያ ነው በሚል የተገለጸው ይህ የቦምብ ጥቃት በሰው ሕይወት ላይ ጉዳት እንዳላደረሰ ለማወቅ ተችሏል። ለጥቃቱ ኃላፊነቱን እወስዳለሁ ያለውና በህቡዕ የሚንቀሳቀሰው አካል ለአንከር ሚዲያ በላከው መግለጫ የአርብ ምሽቱ ጥቃት ለአገዛዙ የማስጠንቀቂያ ደውል፣ ለአዲስ አበባ ሕዝብ ደግሞ የማነቃቂያ ጥሪ እንደሆነ አስታውቋል። አንከር ሚዲያ ባደረገው ማጣራት በዕለቱ ምሽት 3 ሰዓት በኋላ እንደ ኢትዮጵያ አቆጣጠር በቂርቆስ ክፍለ ከተማ መስቀል ፍላወር እንዲሁም በቦሌ ክፍለ ከተማ አውራሪስ አካባቢ በሚገኙት ሁለት የብልጽግና ፓርቲ ጽህፈት ቤቶች ላይ የቦምብ ጥቃት መፈጸሙን በሰዓቱ ሰዎች ባለመኖራቸው በሕይወት ላይ የደረሰ ጉዳት አለመኖሩን ለማረጋገጥ ተችሏል። ለጥቃቱ ኃላፊነቱን የወሰደው አካል ለአንከር ሚዲያ ሲገልጽ የአብይ አህመድን አገዛዝ በሚገባው ቋንቋ ለማናገር መወሰናችንን ለማሳየት የተፈጸመ ጥቃት ነው በማለት ነው።
በአዲስ አበባ ባደረግነው ኦፕሬሽን ላይ ለማሳካት የሞከርነው ካድሬው የሚሰበሰቡባቸውን የብልጽግና ቢሮዎች ላይ የማስጠንቀቂያ የሆኑ እርምጃዎችን ለመውሰድ ሞክረናል። እነዚህም ሁለት ቦታዎች ቦሌ ክፍለ ከተማ አውራሪስ በሚባለው አትላስ አካባቢ የብልጽግና ቢሮና እንዲሁም በመስቀል ፍላወር በሚገኘው የብልጽግና ቢሮ ላይ ማስጠንቀቂያ የሚሆኑ ፍንዳታዎችን ነው አመሻሽ ወደ 3 ሰዓት ገደማ ላይ ለማድረግ ሞክረናል። ከዚህ በፊትም እኛ የተደራጀንበት ቡድን ከተማችን ላይ የተለያዩ የሆነ የማስጠንቀቂያ እርምጃዎችን ለማድረግ ሞክረናል። ባነሮችን እስከ መስቀል፣ ወረቀቶችንም እስከ መበተን ድረስ ለስርዓቱና በስርዓቱ ስር ለሚገዙ ሰዎች የሚሆኑ እርምጃዎችን በማስጠንቀቂያ ደረጃ ለመስራት ሞክረናል። ሆኖም ግን ያው ከተማችንና ሀገራችን ላይ ያለው ሁኔታ ከጊዜ ወደ ጊዜ የመሻሻል ሁኔታ ሳይሆን ህዝባችን ላይና እንዲሁም ማህበረሰባችን ላይ የሚደርሱ ግፎች ከቀን ወደ ቀን እየጨመሩ ነው። ይሄም እንግዲህ እኛ አቅም የላቸውም ብሎም ከማሰብ ወይንም ደግሞ ስርዓቱን ሊነቀንቅ የሚችል ኃይል የለም ብሎ ከማሰብ ይሆናል ብለን እነዚህንም ደግሞ እኛ የተደራጀ ነው አቅም ያለን እንደሆንን እንዲሁም ደግሞ የምንወስዳቸው እርምጃዎች ከስርዓቱ ጋር እንጂ ህዝብን ከመጉዳት ጋር እንዳልሆነ ጥቆማ የሚሰጥ እርምጃ ነው የወሰድነው። ይህንንም ስናደርግ ሰዓት መርጠን ሰው በማይኖርበት ሰዓት ላይ ነው እነዚህን እርምጃዎች ለመከወን የሞከርነው። ባደረግነውም ኦፕሬሽን ማንም እንዳልተጎዳ አረጋግጠን ግን ደግሞ ስርዓቱ ህዝቡን መስማት እንዲጀምሩና በአዲስ አበባ ውስጥም ሆነ በዚች ሀገር ውስጥ መንግስትን የሚሞግት ኃይል እንዳለ እንዲረዱ ከመፈለጋችን ነው ይህንን ያደረግነው።
በዚህ በተፈጸመው ጥቃት በህንፃዎቹ ላይ የደረሰውን ጉዳት ማወቅ ተችሏል። ከዛ በኋላስ ምን የተደረገ ነገር አለ? አገዛዙ ይህን እንዳወቀ በምን ሁኔታ ነው ነገሩን እንግዲህ ለመሸፋፈን እየተሞከረ እንዳለም በአካባቢው ደውለን የጠየቅናቸው ሰዎች ምንም እንዳልተፈጠረ በአገዛዙ በኩል እንቅስቃሴ እየተደረገ ያለውና ከጥቃቱ በኋላ ምን የተረዳችሁት ነገር አለ?
እኛ በአካባቢውም ላይ ባደረግናቸው ጥናቶች ከዛ ሰዓት በኋላ በቦታው ላይ የደረሱ የመንግስት ካድሬዎች የደረሰው ጥቃት የትራንስፎርመር ፍንዳታ ምናምን እንደሆነ እንጂ ሌላ ነገር እንዳልሆነ እንዲወራ ጥረት ሲያደርጉ አይተናል። ነገር ግን ያው ይሄ ነገር በአካባቢውም ሰዎች እንዲሁም ደግሞ በእኛ ዘንድ ከዛ በላይ እንደሆነ ገላጭ የሆኑ እንቅስቃሴዎች እንደነበሩና በአካባቢውም የነበሩ ሰዎች የተመለከቱት ስለሆነ እሱ ላይ እንግዲህ መንግስት ለመሸፋፈን የሚያደርጋቸው ጥረቶች ያው ከብዙ ሰው ጆሮ እንደማይደርሱ እናምናለን።
የአዲስ አበባ ህዝብ መነሳት አለበት። በጣም ዘርፈ ብዙ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ጭቆና ስር ነው ያለው። ከዚህ አንጻር አዲስ አበባ ምናልባት ዘግይታለች የሚልም ነገር ህዝባዊ እምቢተኝነት፣ ህዝቡ መነሳት አለበት የሚል ጥሪ ከተለያዩ ወገኖች ይሰማል። እስቲ ምን መልእክት አላችሁ በአጠቃላይ?
እንግዲህ መሳይ፣ እኛ ህዝቡም መንግስትም እንዲያውቀው የምንፈልገው ነገር እኛ አዲስ አበባ ላይ ተደራጅተን ስንንቀሳቀስ የህዝቡን ልብ ትርታ ሰምተንና የህዝቡ ጭቆና ስለሚያስጨንቀን ነው። ይህንንም ለማድረግ ካለፉት ዓመታት ጀምሮ ብዙ እንቅስቃሴዎችን ውስጥ ለውስጥም እንዲሁም ደግሞ በሚታዩ ደረጃዎች ስናደርግ ነበር። ሰሞኑንም ደግሞ ያው እንግዲህ ከመጥፋታችን ጋር ተያይዞ የሰራናቸው ብዙ ብዙ አደረጃጀቶችና ስርዓቶች አሉ። እነዚህን ነገሮች ስንሰራ ህዝባችንን ነፃ ከማውጣትና የሚደረግብንን ወይንም ደግሞ እንደ ህዝብ የሚመጣብንን ጫና ከመቋቋም ንጹሐን ከመቆም የምናደርጋቸው እንቅስቃሴዎች እንጂ የማንንም አጀንዳና የማንንም ፖለቲካዊ ፍላጎት ለማሟላት እንዳልሆነ ህዝባችን እንዲያውቀው እንፈልጋለን። ከዚህም በኋላ የምናደርጋቸው እንቅስቃሴዎች እንግዲህ ለእናንተም እንግዲህ ህዝቡም የሚያየው ይሆናል። የምንሰራቸውም ነገሮች አቅም ያላቸው ከዛም አልፎ ደግሞ መንግስትን ተጠያቂነት ውስጥ የሚከቱ እና ደግሞ ይህንን ገዢ ነኝ የሚለውን ስርዓት ወደ ተጠያቂነት የሚያመጡ ተግባሮችን ለማድረግ እንደምንንቀሳቀስ ህዝቡም መንግስትም እንዲያውቅል።
ተመልካቾቻችን ዜናዎቹ እነዚህ ነበሩ። ከአንከር ሚዲያ ዝግጅት ክፍል መሳይ መኮንን አብሬያችሁ ቆየው። ጤና ይስጥልኝ።